የወተት ምርት ጥራት ጉዳይን በሚመለከት ዛሬ የኢትዮጵያ ምግብና መድኃኒት ቁጥጥር ባለስልጣን በሰጠው መግለጫ በወተት ማቀናበሪያ ድርጅቶች ላይ እየወሰድኩት ነው ባለው ቁጥጥር ተገኙ የተባሉ ግኝቶችን ይፋ አድርጓል። በሀገራችን በወተት ማቀናበር ስራ ላይ ተሰማርተው በስራ ላይ ካሉት 13 የወተት አቀናባሪ ድርጅቶች ውስጥ 12 ያህሉ የምርት ጥራት ክፍተት እንደታየባቸውም ገልጿል። የቁጥጥር ባለስልጣኑ ከወተት አምራች ድርጅቶች ናሙና በመውሰድ ባደረግኩት ምርመራ ከ13 ፋብሪካዎች ውስጥ ከአንዱ በቀር የአመራረት ጥራቱን ጠብቀው እያመረቱ እንዳልነበር አረጋግጫለሁ ብሏል።
ጥልቅ የሆነ የ auditing ስራ ከተሰራ በኋላ ናሙና እንዲወሰድ ተደርጓል። በናሙናው ውጤት መሰረት ችግሮቻቸውን አቁመው እንዲያስተካክሉ የተደረገ ነው። ምናልባት ችግሮቹ ቅድም የተጠቀሱት ናቸው። በጣም poor የሆነ hygiene ጋር በተያያዘ የነበሩ ክፍተቶች ነበሩ። ከንጽህና አጠባበቅ ጋር በተለይ የምርቱን ባህሪ ደግሞ ስናየው ከፍተኛ የሆነ የንጽህና አጠባበቅ የሚፈልግ ነው። ከእሱ ጋር በተያያዘ ከፍተኛ ንጽህና ክፍተት የነበሩበት ናቸው። የላቦራቶሪ result ኡም የሚያመላክተው ከተገኙት finding ኦች ጋር correlate የሚያደርግ ወይንም የሚጣጣም ሆኖ ነው የተገኘው።
የወተት ምርት ጥራት ችግር የታየባቸው ድርጅቶችን ስራ አስቆሜ እንዲያስተካክሉ አድርጌያለሁ ያለው ተቋሙ አፍላቶክሲንን ጨምሮ ሌሎች የምርት ጥራቶችን ሳያሟሉ ወደ ገበያ ወተቱን ሲያቀርቡ የነበሩ ወተት አምራች ድርጅቶችን የምርት ማሻሻያ እንዲያደርጉና ወደ ገበያ እንዲመለሱ እንዳደረገ፣ በዚህ ሳቢያ ግን የዘጋው ድርጅት አለመኖሩን ገልጿል።
በነገራችን ላይ ድርጅት አልዘጋንም። ድርጅት እኛ አልዘጋንም። ያደረግነው ግኝቶችን በደንብ አድርገን ለቅመን ከሰጠን በኋላ ችግሮቹ የ safety issue የሚያመጡ ስለሆነ አቁማችሁ እነዚህን ችግሮች ድፈኗቸው ነው፣ አስተካክሏቸው ብቻ ነው ያልነው። ስለዚህ ከዚህ አንጻር የተዘጋ ድርጅት የለም። መዝጋትና አቁማችሁ አስተካክሉ ማለት በእኛ የተለያዩ ናቸው።
አደረግኩት ባለው ቁጥጥር ለውጥ መታየቱን የሚያነሳው ተቋሙ በተደረገው ክትትል አፍላቶክሲንን ጨምሮ ሌሎች በምርቱ ላይ ሲስተዋሉ የነበሩ የምርት ጥራት ችግሮች መሻሻል ማሳየታቸውንም ገልጸዋል።
አንዳንድ ተጨማሪ ነገሮችን በመጨመር ወተት እንዲበላሽ የሚያደርግ ነገሮች አሉ። ለምሳሌ እንደ ምሳሌ ብንወስድ ውሃ የመጨመር ነገር አለ። ያንን የሚያመላክት መረጃዎች ስላሉ I think ይሄ መሆን እንደሌለበት በተከታታይ አሁንም የሚሰራ ስራ ነው ማለት ነው።
በአንድም በሌላ መልኩ ወደ market እየገቡ ስለሆነ በዚሁ አጋጣሚ ማስተላለፍ የምንፈልገው ማህበረሰቡ at least በፋብሪካ ያላለፈ ወተት ገዝቶ መጠቀም የለበትም የሚለውን ነው።
በጣቢያችን ከዚህ ቀደም የወተት ምርት ጥራትን በተመለከተ ከሳምንታት በፊት ወደ እናንተ ባደረስነው መረጃ ወተት አቀናባሪ ድርጅቶች ላይ እየተደረገ ነው የተባለው የቁጥጥር ስራ ብቻውን የወተት ምርት ጥራትን ለማስጠበቅ አስተማማኝ ባለመሆኑ የወተት ጥራቱን ከመነሻው ጀምሮ ጥራቱን እንዲጠብቅ እየተሰራ ያለውን ስራም ጠይቀናል።
ከሚመለከታቸው ከ FDA ም ከሚመለከታቸው ከወተትና ከግብርናም ጋር ሰፊ ውይይቶች አሉ። ደረጃዎች ከመውጣቱ በፊት፣ ወደ ስርዓቱ ቁጥጥር ከመገባቱ በፊት ግንዛቤ ተወስዷል። በሰፊ ጥናቶች ቀርበው በጥናቶች ላይ ለአምራቾች፣ በጥናቶች ላይ የተለያዩ ተቋማት ወይም የተለያዩ ዩኒቨርሲቲዎች በሚያቀርቧቸው ጥናቶች እየቀረቡ በየጊዜው የወተት finding ኦችን ወይም ግኝቶችን በየጊዜው ግንዛቤ እንዲወሰድ፣ ማስተካከያ ስራዎች እንዲሰሩ፣ የአሰራር ስርዓታቸውን እንዲያስተካክሉ፣ even አጠቃላይ ሂደታቸውን እንዲያስተካክሉ ብዙ ሰፊ ውይይቶች አሉ ከ2 ዓመት በላይ። So እነዚህን መነሻ ተደርጎ እንደ ሀገር ሁሉንም ገዢ የሆነ አሰራር ስርዓቱ ገዢ የሆነ ለሁሉም እኩል የሚገዛ አሰራር ስርዓት ተዘርግቷል። እንደ ሀገር ደረጃ ተዘጋጅቷል። በዚህም የወተትን ሊገዙ የሚችሉ የተለያዩ ደረጃዎች ተዘጋጅተዋል።
ሌላው ከወተት ጥራቱ በተጓዳኝ የሚነሳው የወተት ምርት እጥረት ሲሆን በሀገራችን በወተት ማቀነባበር ስራ ላይ ከተሰማሩ 32 ድርጅቶች ውስጥ 13 ያህሉ በስራ ላይ እንደሚገኙ፣ ቀሪዎቹ ግን በተለያየ ምክንያት መዘጋታቸውንም ተነስቷል።